ተወለደ ተወለደ የዓለም ፍቅር ተወለደ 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 የዓለም ቤዛ ተወለደ።
ሰዎች በዓልን ለማክበር የተለያዩ ቦታን ይመርጣሉ። ከቤተሰቦቻቸው፣ ከልጅ ልጆቻቸው ጋር፣ ከልጆቻቸው ጋር፣ ከወዳጆቻቸው ጋር በዓልን ያከብራሉ። እኛም ደግሞ ይህን የክርስቶስ የልደት መታሰቢያን በዓል ለማክበር አንድ ቦታ ተገኝተናል። ቤቲ፣ ይህ ቦታ የት ነው?
እንግዲህ ልክ ብለሃል። መካኒሳ በሚገኘው ጉዲና ቱምሳ ማዕከል ነው አሁን ያለነው። CMCC ይባላል። የአእምሮ ውስንነት ያለባቸውን ልጆች በዚህ ማዕከል ውስጥ እንግዲህ ተቀብሎ የተለያዩ ስልጠናዎችን ለወላጆች ለልጆችም የሚሰጥ ማዕከል ነው። እንግዲህ በስሩ 400 የሚሆኑ ህጻናት አሉ ማለት ነው። እንግዲህ ከነሱ ጋር ነው በዓልን በልዩ መንገድ የምናከብረው።
በጣም ደስ ይላል። እንግዲህ የዛሬው በዓል ለየት ያለ በዓል እንደሚሆን ተስፋ አደርጋለሁ። ይህ ድርጅት እንግዲህ ከተመሰረተ ወደ 39 ዓመትን አስቆጥሯል። በውስጡ በጣም ዘርፈ ብዙ እንቅስቃሴዎች አሉት። እሱስ ምን ምን ይመስላል፣ በዓልንስ እንዴት ነው የሚያከብሩት የሚለውን ልናስቃኛቸው ዛሬ እዚህ ተገኝተናል።
አዎ፣ ወደዛው ወደ ውስጥ እንግባ።
ወደ ውስጥ እንግባ።
ተወለደ ተወለደ የዓለም ፍቅር ተወለደ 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 የዓለም ቤዛ ተወለደ ተወለደ የዓለም ፍቅር ተወለደ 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 የዓለም ቤዛ ተወለደ።
ዛሬ ይህን በዓል ስናከብር በመካከላችን በጣም የምንወዳቸው የምናከብራቸው ታላላቅ እንግዶች አሉን። ዛሬ ከኛ ጋር ከእናንተ ጋር ከተማሪዎቻችን ጋር ይህን በዓል ማክበር እንፈልጋለን። በጣም ደስ ይለናል ከእናንተ ጋር ስናከብር። ስለዚህ እናንተን ማየት ከእናንተ ጋር ትንሽ ወሬ ማውራት እንፈልጋለን ብለው መጥተዋል እና እነሱን አስተዋውቃችኋለሁ። እንኳን ደህና መጣችሁ ብላችሁ ትቀበሏቸዋላችሁ በጭብጨባ። እሺ፣ ዛሬ በመካከላችን የተገኙት እንግዲህ ታላቅ እንግዳ ፓስተር አሸብር ከተማ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ዓለም አቀፍ ግንኙነት ዳይሬክተር በመካከላችን ይገኛሉ። እንኳን ደህና መጡ። እሺ፣ በጣም ጥሩ። ከእሳቸው ጋር ደግሞ ልጆች ከፓስተር አሸብር ከተማ ጋር ደግሞ ሌሎች እንግዶች አሉ አብረው የመጡት የንፋስ ስልክ ላፍቶ ክፍለ ከተማ ካውንስል ጽሕፈት ቤት ኃላፊዎችም አሉ። እነሱን እንደዚህ እንኳን ደህና መጣችሁ እንበላቸው። በጣም ጥሩ። እሺ፣ ይህን ካልኩኝ በኋላ አሁን ደግሞ ፓስተር አሸብር ይመጡና አጭር መልእክት እንኳን ደህና መጣችሁ ይሉናል። ለሳቸው መልእክት መድረኩን ተዋለሁ።
ተወለደልን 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 ጌታዬ ተወለደ።
ሰላም ልጆች፣ እንዴት ከረማችሁ? ዛሬ ደግሞ የ2017 ዓመተ ምህረት የጌታችን የኢየሱስ ክርስቶስ የልደት በዓል አብረናችሁ ልናከብር እዚህ በመገኘታችን እኔና አብረውኝ ያሉት በሙሉ በጣም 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 ደስ ብሎናል። ስላየናችሁ ደስ ብሎናል። በመምጣታችን እናንተ ደስ ብሏችኋል እንዴ? አዎ፣ የሚገርም ነው። እግዚአብሔርን እናመሰግናለን። መጽሐፍ ቅዱስ እንደዚህ ይላል፣ ግሩምና ድንቅ ሆኜ ተፈጥሬያለሁ ይላል። ግሩምና ድንቅ። እስቲ አንድ ጊዜ በሉት፣ ግሩምና ድንቅ። እስቲ እንደገና ሆኜ ተፈጥሬያለሁ። ግሩምና ድንቅ ሆኜ ተፈጥሬያለሁ። እግዚአብሔር ይመስገን። ዛሬ በዚህ መልክ ስላየናችሁ ሁላችሁንም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ደስታውን ሊገልጥላችሁ ይፈልጋል። እንኳን አደረሳችሁ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እንደናንተ አይነት ልጆችን፣ ወጣቶችን፣ እናቶችን፣ አባቶችን ቤተ ክርስቲያናት ማገልገል እንዲችሉ ያበረታታል። በተለይም ደግሞ ዛሬ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ እናንተን በዚህ መልክ ለረጅም ዓመታት ከእናንተም በፊት አሁን ደግሞ እናንተን ከዚህ በኋላ ደግሞ የሚመጡት ሌሎችን ለማገልገል ስለምታደርገው ብርቱ መስዋዕትነት ቤተ ክርስቲያኒቱን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም ማመስገን እፈልጋለሁ። ምስጋናችሁን በጭብጨባ እንድትገልጡላቸው ጠይቃለሁ። በዚህ አጋጣሚ ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባላት ቤተ እምነቶች፣ ህብረቶች፣ እንደገናም ደግሞ አገልግሎቶች በኦቲዝም ተጠቂዎች መሃል በመገኘት እነዚህን ታዳጊ ሕፃናት፣ ወጣቶች እንድታበረታቱ በዚህ አጋጣሚ ጥሪያችንን ማቅረብ እንፈልጋለን። እግዚአብሔር በስራው ትክክል ነው። እግዚአብሔር በስራው አይሳሳትም። ስለዚህ እነዚህ ልጆቻችን በቅርቡ በመከታተል በመጸለይ ቢሆን ከነሱ ጋር የፍቅር ጊዜን በማሳለፍ አስፈላጊም ሲሆን ደግሞ በመርዳት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቤተ እምነቶች በሙሉ ይህንን የተባረከን መልካም ስራ እንድትደግፉ ደግሜ ማበረታታት እፈልጋለሁ። እግዚአብሔር ይህንን የጌታችን የኢየሱስ ክርስቶስ የልደት በዓል ፕሮግራምን ይባርክልን። መልካም የልደት ፕሮግራም ለሁላችሁም ይሁን። ስጦታ አለ። ይህን ስጦታ እንሰጣለን።
የዛሬው ቀን በጣም ለየት ያለ ቀን ነው። በዚህ መልክ እንግዶች መጥተው ከኛ ጋር እንደዚህ አይነት በዓል ሲያከብሩ ምናልባት የመጀመሪያው ነው ማለት እችላለሁ። በእውነት በልጆቹ በማዕከሉ ሰራተኞች ስም እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። እናንተም መልካም የልደት በዓል ይሁንላችሁ። በዚህ አጋጣሚ አጠር ያለ መልእክት ማስተላለፍ እንፈልጋለን። የእኛ ልጆች የጉዳታቸው መጠን ከሌላው የጉዳት አካል ለየት ይላል። ብዙ እገዛ የሚፈልጉ ልጆች ናቸው። የአእምሮ እድገት ውስንነት ያለባቸው ልጆች፣ ማየት የተሳናቸው ወይ ደግሞ አይነ ስውራን፣ መስማት የተሳናቸው እና ሌላም ጉዳት ያለባቸው ወገኖች ራሳቸውን የመርዳት አቅማቸው ከኛ ልጆች ከፍ ያለ ነው። ራሳቸውን ይረዳሉ። ማየት ወይም አይነ ስውራን የሆኑ ሰዎች መስማት ስለሚችሉ አእምሯቸውን አገናዝበው ብዙ ነገሮች ማድረግ ይችላሉ። እንደዚሁም ደግሞ መስማት የተሳናቸውም ተመሳሳይ ነው። የአእምሮ እድገት ውስንነት ግን ያው የአእምሮ ጉዳትም ስለሆነ በብዙ እገዛ ይፈልጋሉ። በጣም ብዙ እገዛ ይፈልጋሉ። ዛሬ ያደረጋችሁት ነገር ትልቅ መልእክት አለው። ሌሎችም በዚህ መልኩ ሊያግዙን ይገባል። ስራው አድካሚ ነው። ብቻችን የምንወጣው አይደለንም። እስካሁን ድረስ ቤተክርስቲያኒቱ ይህን ማዕከል ከመሰረተችበት፣ በነገራችን ላይ መስራቿን ቤተክርስቲያኒቷ ነች። በአገሪቱ ደረጃ በ1978 ዓ.ም. ነው የአእምሮ እድገት ውስንነት የተጀመረው። ፕሮግራሙ ሲጀመር በአንድ ልጅ ነው። በዛው ዓመት በ78 ስምንት ልጆች ነበሩን። አሁን ወደ 400 ልጆች የሚደርሱ አሉ። አዲስ አበባ ውስጥ 400 ልጆች አይደለም ያሉት፣ በጣም በሺዎች የሚቆጠሩ ናቸው። አቅም የለንም። ከዚህ በላይ መሮጥ አልቻልንም። እገዛ ያስፈልገናል። ብዙ ልጆች ቤታቸው የቀሩ አሉ። ወገኖች፣ እንደሚባለው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው እንደሚባለው፣ እንደዚህ ብንከፋፈለው ይህ ችግር በቀላሉ ልንቀርፈው እንችላለንና መልእክቱን ለሚሰሙ ለሚያዩን ሁሉ ይህን መልእክት ማስተላለፍ እንፈልጋለን። መልእክቱን ማስተላለፍ እንፈልጋለን። ስለዚህ በብዙ መታገዝ ያስፈልገናል። አካባቢያችን ግቢያችን ሰፋ ያለ ነው። በዛ አካባቢ የጓሮ አትክልቶችን ለማልማት የአቅም ውስንነት አለብን። በዛ አካባቢ ብዙ ሊሰሩ የሚችሉ ነገሮች አሉ። ልጆቻችን ሊሳተፉባቸው የሚችሉ ወጣቶች ልጆች አሉ በመካከላችን። እነዚህ ልጆች ሊሳተፉ ይችላሉና የተለያዩ ለእርሻ ስራ የሚያስፈልጉ ቁሳቁሶች ያስፈልጉናል። ግቢያችን ሰፋ ያለ ነው። ነገር ግን አጥራችን በጣም ክፍተት አለውና ለብዙ ነገር የተጋለጥንን ልጆቻችን አንዳንድ ጊዜ የመውጣት ወደ ውጭ ሄዶ እነሱን ስንከታተል ስንጠብቅ ነው የምንውለውና ለማጠርም አቅም አንሶናል። ስለዚህ በዚህ መልኩ ልትረዱን የምትችሉ ወገኖች በዚህ አጋጣሚ ከጎናችን ልትቆሙ ልታግዙን ትችላላችሁና በመልካም እንቀበላችኋለን። በአጠቃላይ በዓሉ መልካም በዓል፣ መልካም የልደት ጊዜ ይሁንላችሁ ማለት ፈልጋለሁ። መልካም ጊዜ፣ ተባረኩ። እግዚአብሔር ይስጥልኝ።
ልጆች እንዴት ናችሁ? እንኳን አደረሳችሁ። እስቲ አንድ ጊዜ ለራሳችሁ ሞቅ ያለ ጭብጨባ አጨብጭቡ። መልካም በዓል ይሁንላችሁ። ከዚህ በመቀጠል ዝማሬና የተለያዩ ጥቅሶች እንሰማለን። እንግዲህ በዓለም ዙሪያ ሆናችሁ ይህን ፕሮግራም ትከታተሉ ቀደም ሲል የተላለፈውን መልእክት አበክራችሁ እንድታዳምጡን ከዚህ ተቋም ጋር ከጎን እንድትቆሙ ጥሪያችን እናቀርባለን። ቀጥታ ወደ ዝማሬውና ወደ ጥቅሱ እንሄዳለን። አንድ ጊዜ ለራሳችሁ አጨብጭቡ እስቲ። መልካም በዓል።
ደራችሁ እንኳን ደስ አላችሁ። በድጋሚ እልልታ ጭብጨባ። አሁን የቀረበላችሁ ግጥም ነው፣ ጥቅስ ነው። የሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱ በጫንቃው ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ቁጥር 7። እልልታ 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 ምስጋናችን ይገባል።
ተወለደልን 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 ጌታዬ ተወለደ።
አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤ እስራኤልን የሚጠብቅ መስፍን ካንቺ ይወጣልና። የማቴዎስ ወንጌል ምዕራፍ 2 ቁጥር 5 እና 6።
ተወለደልን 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 ጌታዬ ተወለደ።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ስሜ ቤተልሔም ሞሱ ይባላል። አሁን ማቀርብላችሁ ጥቅስ ነው።
በጥሞና እንድትከታተሉኝ እጋብዛለሁ። ነገር ግን ተጨንቃ ለነበረ ጨለማ አይሆንም። ነገር ግን ተጨንቃ ለነበረ ጨለማ አይሆንም። ኢሳይያስ 9 ቁጥር 1። ስላዳመጣችሁኝ አመሰግናለሁ።
ተወለደልን፣ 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 ጌታዬ ተወለደልን። ተወለደልን፣ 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 ጌታዬ ተወለደልን።
ከዚህ በመቀጠል ዳግም ግጥም ያነብልናል።
የግጥሙ ርዕስ ተመስገን አምላኬ። ተመስገን አምላኬ የፈጠርከኝ ጌታ፣ እዚህ ያደረስከኝ አንተ ነህ የኔ አለኝታ። አቤት ያንተ ስራ በጣም ያስደንቃል። እኛን ሰው አድርጎ እዚህ አቁሞናል። ስንቶች ፈረዱብን፣ አይረቡም፣ አይጠቅሙም፣ ለምንም አይሆኑም፣ እንዲያው መልፋት ብቻ ብለው የነበሩ፣ ወይ አይማሩ ወይ አይሰለጥኑ ብለው የነበሩ፣ ስሙኝ ልንገራችሁ፣ ሞኝ ነው አትበሉኝ፣ አይረባም አትበሉኝ፣ ወይም ምንም አይጠቅም፣ ተውኝ እባካችሁ፣ ምንም ምን አትበሉኝ። መሰልጠን ብትሉ መሰልጠን ችያለሁ፣ መማርም ብትሉ እንደ አቅሜ እማራለሁ። የፈጠረኝ ጌታ ማንንም አይረሳ፣ አልተውህም ከቶ አልለቅህም ያለኝ ይኸው አብቅቶኛል፣ እዚህ አድርሶኛል። እማ ደስ ይበልሽ፣ አባም ደስ ይበልህ። ሰው አርጎ ያቆመኝ የሚራራልኝን አምላኬን ጌታዬን እስኪ አመስግኑልኝ።
ተወለደ፣ ተወለደ፣ የዓለም ፍቅር ተወለደ፣ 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 የዓለም ቤዛ ተወለደ።
መዝሙር እንዘምራለን። ከወደድከው የሚለውን መዝሙር ለመዘመር አንድ፣ ሁለት፣ ሶስት። ከወደድ ምስጋናዬን ጌታ ከተቀበልከው እሰዋለው፣ ዛሬም ነገም ጌታዬ አይሰለቸኝም። ከወደድከው ምስጋናዬን ጌታ ከተቀበልከው እሰዋለው፣ ዛሬም ነገም ጌታዬ አይሰለቸኝም። ከወደድከው ምስጋናዬን ጌታ ከተቀበልከው እሰዋለው፣ ዛሬም ነገም ጌታዬ አይሰለቸኝም። ዘኪዮስ አጭር ሰው ነበር፣ አጭር ሰው ነበረ። በሾላ ዛፍ ላይ ወጣና ኢየሱስን ለማየት። ኢየሱስ በዛ ስፍራ በደረሰ ጊዜ ዘኪዮስ ሆይ ፈጥነህ ውረድ፣ እቤትህ እገባለሁ አለ። እቤትህ እገባለሁ። ዘኪዮስ አጭር ሰው ነበር፣ አጭር ሰው ነበረ። በሾላ ዛፍ ላይ ወጣና ኢየሱስን ለማየት። ኢየሱስ በዛ ስፍራ በደረሰ ጊዜ ዘኪዮስ ሆይ ፈጥነህ ውረድ፣ እቤት እገባለሁ አለ። እቤት እገባለሁ። ደስ የሚል የእግዚአብሔር መንፈስ ወደ ላይ ከፍ አደረገኝ፣ ኃጢአቴ ተፍቆልኛል። ሃሌሉያ ዘምራለሁ፣ ክብር ለስሙ። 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 ደስ የሚል የጌታ መንፈስ ወደ ላይ ከፍ አደረገኝ፣ ኃጢአቴ ተፍቆልኛል። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ።
ሃሌሉያ ዘምራለሁ ክብር ለስሙ። ሃሌሉያ ዘምራለሁ ክብር ለስሙ።
ድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እስኪ ለራሳችሁ አጨብጭቡ። በእውነት ከእናንተ ጋር በማክበራችን በጣም ደስተኞች ነን። ደስ ብሏችኋል? ደስ ብሏችኋል ልጆች? እስኪ ለራሳችሁ አጨብጭቡ። ከዚህ በመቀጠል የእግዚአብሔርን ቃል የምንሰማ ነው የሚሆነው። ከዛ በመቀጠል ደግሞ ድራማ በልጆች ይቀርብልናል። ደስተኞች ናቸው አይደለ? እስቲ አዎ በሉ በደንብ ለራሳችሁ በደንብ አጨብጭቡ።
እንደምን አላችሁ ልጆች? ደህና ናችሁ? እንኳን አደረሳችሁ። ዛሬ ፕሮግራሙ ምን እንደሆነ ታውቃላችሁ? ምንድን ነው? ገና፣ የጌታችን የኢየሱስ ክርስቶስ የልደት በዓል። የጌታችን የኢየሱስ ክርስቶስ የልደት በዓል ቅድም በግጥም መልክ ቅድም ደግሞ በጥቅስ መልክ ሲቀርብ ሰምታችኋል አይደለ? ኢሳይያስ 9 ላይ የተነገረውን ሰምታችኋል። እስቲ የሚያስታውስ ማን ነው የሚነግረኝ? እስቲ ማን ነው የሚነግረኝ? ምንድን ነው የተባለው ጥቅሱ? ኢሳይያስ 9 ምንድን ነው የተባለው? ወንድ ልጅ ተወልዶልናል። ተባረኩ። እግዚአብሔር ይባረክ። ክብር ለጌታ ይሁን። አጨብጭቡላቸው። ዛሬ የጌታችን የኢየሱስ ክርስቶስ የልደት በዓልን ግን እኛ ከእናንተ ጋር አብረን ለማሳለፍ ነው የመጣ ነው። እግዚአብሔር የተመሰገነ ይሁን። በእንደዚህ አይነት ሁኔታ ደግሞ ዛሬ ከእናንተ ጋር በመዋላችን በጣም ደስ ብሎናል። ጌታ ኢየሱስ ክርስቶስ የተወለደው ለማን ነው? ለእኛ ነው። ስለ ኃጢአታችን፣ ስለ በደላችን ኢየሱስ ክርስቶስ ምን ሆነ? ተወለደልን። ደግሞ ምን አደረገ? ተሰቀለ። ከዛም ተቀበረ አይደል? ሞተ፣ ተቀበረ። ከዛ ደግሞ ምን ሆነ? በሶስተኛው ቀን ከሙታን ተለይቶ ተነሳ። አሁን የት ነው ያለው? በአባቱ ቀኝ ነው ያለው። ዳግም ደግሞ ተመልሶ ምን ይላል? ይመጣል። እስኪመጣ ድረስ ግን ቤተክርስቲያን ምን ማድረግ አለባት? ወንጌል መስራት አለ። ጎበዝ፣ ጸሎት መጸለይ አለባት። ወንጌል መስራት አለባት አደል? ኢየሱስ ክርስቶስ ትውልድ እንዲድን ዓለም እንዲድን ነው የመጣው አደለ? ዓለም እንዲድን ኢየሱስ ክርስቶስ መጥቷል። ከኃጢአት እንዲድን፣ ከበደል እንዲድን፣ ከመርገም እንዲድን መጥቶልናል። ይሄንን ኢየሱስ ክርስቶስ እንደው የተወለደበትን ቀን ዛሬ የምናከብረው አብረን ከእናንተ ጋር። እስቲ ለዚህ ጌታ ሃሌሉያ። እናንተም ደግሞ አድጋችሁ ወደፊት ወንጌልን እንደዚህ ትሰራላችሁ አደል? ለወንጌል ታጥቃችሁ ትወጣላችሁ። ምክንያቱም ክርስቲያን ጠቅላላ ምን መሆን አለበት? ወንጌል መስራት አለበት። ኢየሱስ ክርስቶስን መስበክ አለብን። እሺ፣ ሌሎች ወደ ሞት እንዳይሄዱ ኢየሱስ ክርስቶስን በሕይወት እንዲኖሩ ኢየሱስ ክርስቶስን ማመን አለባቸው። ስለዚህ ምን ማድረግ አለብን? መናገር አለብን። እኛ የገባንን እኛ የተረዳነውን ለነሱ ማስረዳት አለብን። ወንድ ልጅ የተወለደው ለማን ነው? ለእኛ ነው። ወንድ ልጅ ተወልዶላችኋል፣ ተሰጥቷችኋል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ኢየሱስ ክርስቶስ ምናችን ነው? ሰላማችን ነው። ኢየሱስ ክርስቶስ ምንድን ነው? ፍቅር ነው። ተባረኩ። ከእናንተ ጋር በመሆናችን ዛሬ ደስ ብሎናል። እግዚአብሔር ዘመናችሁን ይባረክ። ደግሞ ደግሞ እንደገና መተን ደግሞ እናያችኋለን። በበዓል ሳይሆን እንዲሁ ባዘቦቱ ቀን ደግሞ መተን እንጎበኛችኋለን። ዛሬ ስላየናችሁ በጣም ደስ ብሎናል። እግዚአብሔር ክብሩን ይውሰድ። ተባረኩ።
ተወለደልና ተወለደ።
ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ የሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃያል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል።
ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ።
ይህን ሰላምታ ነው።
ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ይሆናል፣ የእግዚአብሔር ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም።
ይሄን ሰላምታ ነው። እኔ ወንድ ነኝ አላቅም።
መንፈስ ቅዱስ በአንቺ ላይ ይመጣል፣ የእግዚአብሔርም ኃይል ያድርብሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል።
እነሆ የጌታ ባሪያ እንደ ቃል ይሁንልኝ።
የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ።
ምንድን ነው የሰማሁት? እስቲ ሄጄ ማርያምን ልጠይቃት። ሰላም ለአንቺ ማርያም።
ሰላምተ ዮሴፍ ናግባ።
ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች።
እረኞች ሆይ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት የሆነ እርሱም ክርስቶስ ጌታ ተወልዶላችኋልና ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ።
ትናንሽ ልጆች መተናል ልንሰግድለት ኢየሱስ ቅዱስ እንል። እኛ እረኞች ትናንሽ ልጆች መተናል ልንሰግድለት ኢየሱስ ቅዱስ እንል።
ስታምር ኮከቧ ስታምር ኮከቧ ስታምር ኮከቧ ስታምር ኮከቧ ስታምር ኮከቧ ስታምር ኮከቧ ስታምር። ንጉስ ፈልገን ነው የመጣ ነው።
ምን ይፈልጋሉ? የኔ ንጉስ የለም። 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 ሳጭን የተዘመነ ዶሎጌ ይሰሙም።
ንጉስ ወይ ንገስ፣ ንጉስ ወይ ንገስ፣ ንጉስ ወይ ንገስ።
ኮከብ ቅዱስ ሌት ሕፃኑን ያየንበት የንጉሱን ዝና ሰምተን መተናል ልንሰግድለት። ወርቅ ነው የኔ ስጦታ ስጋ ለለበሰው ጌታ እነሆ ይንገስ ይንገስ ይንገስ። ግሩም ኮከብ ቅዱስ ሌት ሕፃኑን ያየንበት የንጉሱን ዝና ሰምተን መተናል ልንሰግድለት። ከርቤ ነው የኔ ስጦታ ስጋ ለለበሰው ጌታ እነሆ ይንገስ ይንገስ ይንገስ። ግሩም ኮከብ ቅዱስ ሌት ሕፃኑን ያየንበት የንጉሱን ዝና ሰምተን መተናል እንሰግድለት። ዕጣን ነው የኔ ስጦታ ስጋ ለለበሰው ጌታ እነሆ ይንገስ ይንገስ ይንገስ። ቅዱስ ሌት ሕፃኑ ያየንበት የንጉሱን ዝና ሰምተን መተናል ልንሰግድለት።
ሰብአ ሰገሎች ሆይ ንጉሡ ሕፃኑን ሊገድለው ይፈልጋልና በመጣችሁበት መንገድ አትሂዱ።
ተወለደልን ተወለደልን
ጌታ
ተወለደልና ተወለደልን ተወለደልና ተወለደ።
ደስታ ለዓለም መጥቷል። ምድር ተቀበይው፣ ልባችሁን አዘጋጁ። ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። የዓለም ገዢ ጻድቅ ፈራጅ ሕዝቡን ሊያገለግል የክብሩም ኃይል የክብሩ ምንጭ ፍቅር ከላይ ወርዷል፣ ፍቅር ከላይ ወርዷል፣ ፍቅር ፍቅር ከላይ ወርዷል።
ልጆች አጨብጭቡላቸው። እግዚአብሔር እናመሰግናለን። አጭር ጊዜ ቢሆንም የተዘጋጀንበት ፕሮግራም ይሄን ይመስላል። ከልጆቻችን አኳያ ለኛ በጣም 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 ትልቅ ነገር ነው የሰሩት። ጌታ ይባርካችሁ።
አሜን።
አሜን።
እንደዚህ እንደዚህ ያልን እንግዲህ ፕሮግራማችን ወደ ማጠናቀቁ መጥተናል። በጣም ደስ ብሎናል በእውነት ከእናንተ ጋር በመዋላችን በመቆየታችን በዚህ መልኩ በዓላችን በማክበራችን እጅግ ነው የተደሰትነው። ቀደም ብዬ እንደተናገርኩት ይህ ለመጀመሪያ ጊዜ ነው። ትልቅ ቦታ ነው የሰጣችሁንና በእውነት እጅግ ተደስተናል። እግዚአብሔር ያክብራችሁ። እሺ፣ እጅግ አድርገን ነው የምናመሰግነው። ወደ ፕሮግራማችን ፍጻሜ ደርሰናል። መልካም በዓል፣ መልካም የልደት ጊዜ ይሁንላችሁ። ለእናንተም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ተባረኩ። ጨርሰናል።
ዛሬ ከኛ ጋር በማክበራችሁ ደስ ብሏችኋል? በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ። በጣም እጅግ አድርገን እንወዳችኋለን።
ተወለደልና ተወለደ። ተወለደልና ተወለደ።
ከአጠገቤ እንግዲህ የማዕከሉ አስተባባሪ ከሆኑት ከአቶ አስፋው ሰሙ ጋር የምናደርገውን ጥቂት ቆይታ እናደርጋለን። እንግዲህ በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሱት ማለት እፈልጋለሁ። የሲኤምሲ ከተመሰረተ 39 ዓመትን አስቆጥሯል። በማን ተመሰረተ? ምን ዓላማን አንግቦ ተመሰረተ?
አመሰግናለሁ። እናንተንም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ወደ ጥያቄው ስመጣ ቀደም ብለሽ እንደጠቀሽው ይህ ማዕከል ከተቋቋመ 1978 ወይ ደግሞ 39 ዓመት እየሆነ ነው አሁን በዛን የተመሰረተው። ይህ ማዕከል ሲመሰረት የነበረው መነሻ ምክንያት ወይ ደግሞ ዓላማው ለማለት እንችላለን በ1978 77 ላይ ምን ነበር፣ በሀገሪቱ ላይ ድርቅ የሚባል ነገር ነበር እና ትንሽ ችግር ነበር። ስለዚህ በዛም ወቅት ቤተክርስቲያኒቱ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በካሳንቺስና አካባቢው እንዲሁም ደግሞ በአዲስ አበባ ከተማ ውስጥ ወደ 13 የሚሆኑ አጸደ ሕፃናትን አቋቋመችና በዛ ውስጥ ያው አቅማቸው ውስን የሆኑ መጠነኛ አቅም ያላቸው ወላጆች እነዚህ ልጆች እንዲያሳድጉላቸው ነበር ቤተክርስቲያኒቱ ፕሮግራሙን የከፈተችው። በዛ መልኩ ስራው ሲጀመር በመሀል አንድ የአእምሮ እድገት ውስንነት ያለበት ልጅ ነበረ። ስለዚህ ይህ ልጅ እንደ መደበኛው ትምህርት ቤት በወቅቱ የአእምሮ እድገት ውስንነት የሚባለው እውቀቱም አልነበረም፣ የሚታገዝበትም እድሉ አልነበረም። ምክንያቱም ወይ የልዩ ፍላጎት ትምህርት የሚባለውም ብዙ ስላልነበረ ይህን ልጅ የምናገለግልበት ወይ ደግሞ የምናገዝበት እድሉ አልነበረንም። ስለዚህ በዛ ወቅት ምንድነው የተፈጠረው? ይህ ልጅ እዛ በመገኘቱ ምክንያት የነበረው ምንድነው፣ አጸደ ሕፃናቱ ይማሩና ልጆቹ እየተማሩ ማቋረጥ የለባቸውም ወይ ደግሞ ውጤታማ ካልሆኑ ሌሎች ብዙ የሚቸገሩ ልጆች ስላሉ 2 ዓመት ብቻ ነው እድል የሚሰጣቸው። አንዱ ልጅ ከወደቀ ይወጣና ሌላ የተቸገረ ልጅ ይቀየራል የሚል ነገር ነበርና በዚህ አካሄድ ይህ የአእምሮ እድገት ውስንነት ያለበት ልጅ መደበኛውን ትምህርት መከታተል አልቻለም። ስለዚህ ይህ ሁኔታ አሳሳቢ የሆነ ለቤተክርስቲያኒቱ ወይ ደግሞ በዛ አካባቢ ለሚሰሩ ሰዎች መደበኛውን ትምህርት ፊደል መቁጠር አይችልም፣ ቁጥሮች መጻፍ አይችልም እና ለየት አለብን። ስለዚህ የተደረገው ምንድን ነው? በወቅቱ ይህን ፕሮግራም ሲያስተባብሩ የነበሩት ሚስ ዶሪስ የሚባሉ ጀርመናዊ እናት ነበሩና እሳቸው አሀ ይሄ ልጅ እኮ የአእምሮ እድገት ውስንነት ያለበት ልጅ ነው የሚል ነገር አመጡ። እንግዳ ነበር ለእኛ ቋንቋው። እና ምንድን ነው ያደረጉት? እሳቸው በአጋጣሚ ሆኖ የዚህ ሙያተኛ ናቸው። ስለዚህ ይሄ ልጅ እኔ እከታተላለሁ በሚል በዚህ መልኩ ነበር ስራው የተጀመረው እና ልጁን ወስደው እሳቸው እገዛ ማድረግ ጀመሩ። በዛው አመት በ1978 በአንድ አመት ጊዜ ውስጥ ስምንት ልጆችን አዲስ አበባ ውስጥ ሰበሰቡና በነዛ ልጆች ካሳንቺስ ኡራኤል መካነ ኢየሱስ የሚባል ቤተክርስቲያን ውስጥ ወይ ደግሞ አጸደ ህፃናት አለ፣ እዛ ግቢ ውስጥ አንድ ክፍል አግኝተው ስራውን በዛ ጀመር ነው እና በዚህ መልኩ ነበር የተጀመረው። አላማው ምንድነው? እንግዲህ ያ ልጅ መደበኛው ትምህርት ቤት ተከታትሎ እንደ ሌሎቹ ልጆች ውጤታማ መሆን አልቻለም። ስለዚህ ይሄ እነዚህ ልጆች እንዴት ነው የሚታገዙ የሚለው ሌላ አቅጣጫ እንዲቀረጽ ተደረገና አላማው መደበኛው ትምህርት ቤት ያልተቀበላቸው ልጆች የሚገለገሉበት እድል መፍጠር ነው። ስለዚህ በዛ መልኩ ስራው ተጀመረ። በአሁኑ ሰዓት ወደ 400 የሚደርሱ ህፃናትና ወጣቶች አሉን፣ እያገዝናቸው እንገኛለን። ግን በዚህ በ38 ዓመት ጊዜ ውስጥ የተጓዝነው ወደ 520 ልጆች service ኡን አግኝተው ወደ ማህበረሰቡ የተቀላቀሉበት እድል አለ እና በዚህ መልኩ ነው እያገለገልን ያለ ነው። በዚህ ውስጥ ምንድነው ያለው? በወቅቱ በዛን ዘመን ስንጀምር ንቃቱ ብዙ ስላልነበረ ጉዳተኞች ልጆች ቢኖሩም ማህበረሰቡ ለማውጣት ፍርሃት ነበረው፣ አያወጣም ነበር። ነበሩ ግን ልጆች እና በዛ ሁኔታ ቀስ ቀስ እያለ ነው አሁን ሰው ንቃቱ እየዳበረ ሲመጣ ልጆችን ወደ ማዕከል ማምጣት የኛና መሰል ማዕከላት ላይ service ኡ እንዲያገኙ የተደረጉ ያሉበት ሁኔታ የተፈጠረው እና በዚህ መልኩ ነው እየሄድንበት ያለው ማለት ነው።
እሺ፣ በዚህ 39 ዓመት ውስጥ ስንት ልጆች በዚህ ማዕከል ውስጥ አልፈዋል?
አዎ፣ እንግዲህ ቀደም ብዬ እንዳልኩት 520 ልጆች ቀደም ብለው ጨርሰው ወደ ማህበረሰቡ ተቀላቅለዋል። ስለዚህ አቅማቸው የሚፈቅደውን ነገር እየሰሩ፣ ራሳቸውን እያገዙ፣ ቤተሰባቸውን እያገዙ የሚኖሩበት ሁኔታ የተፈጠረበት ሁኔታ ነው ያለው። አሁን ደግሞ በማዕከል ውስጥ ቀደም ብዬ እንዳልኩት በኡራኤል ካሳንቺስ ያለው አጸደ ህፃናት ወይ ደግሞ የአእምሮ እድገት ውስንነት ያለበት ማሰልጠኛ ማዕከል ውስጥ ያሉ ልጆች እንዳሉ ሆነው እዚህም አንድ ላይ ወደ 400 ልጆች ይዘን እያገለገልን እንገኛለን።
ከዚህ ሌላ ተቋም አለ። ከዚህ ጋር ተያይዤ ማንሳት የምፈልገው ደግሞ ከስንት ዓመት ጀምሮ ነው ልጆችን ወደ ማዕከላችሁ የምትቀበሉት?
በጣም ጥሩ። በአዲስ አበባ ውስጥ እነዚህ ሁለቱ ማዕከላት ብቻ ናቸው ያሉን። እዚህ ያለውና እዚህ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 እና ቂርቆስ ክፍለ ከተማ ካሳንቺስ ያለው ወረዳ 08 ሁለቱ ማዕከላት ነው ያሉት አዲስ አበባ ውስጥ በአእምሮ እድገት ውስንነት እየተሰራበት ያለው። ከእሱ ጋር ተያይዞ የተነሳው ከስንት ዓመት ጀምሮ ነው የሚመጡት የሚለው፣ አብዛኛውን ጊዜ ሆስፒታሎች ልጆች ሲወለዱ ጉዳት እንዳለባቸው ሲለዩዋቸው ለተጨማሪ እገዛ ወደኛ ማዕከል refer የሚያደርጉበት ሁኔታ አለና ወደኛ ይልኳቸዋል። ስለዚህ በአብዛኛው ጊዜ ከ6 ወር ጀምሮ ያሉት ልጆች ይመጣሉ እኛ ጋር። በነገራችን ላይ የአእምሮ እድገት ውስንነት ብቻ አይደለም። አንዳንድ ጊዜም ተዛማጅ ችግሮች አሉ። የአእምሮ እድገት ውስንነት ኖሯቸው የአካል ጉዳትም ያለባቸው ልጆች ይኖራሉ። ስለዚህ ወደ እኛ ማዕከል ሲመጡ ምንድነው የሚያገኙት? የአካል ጉዳት ያለባቸው ልጆች የእሽታ አገልግሎት የፊዚዮቴራፒ የምንለውም service እንሰጣለን እና በዚህ መልኩ ነው የምናገለግላቸው። ከ6 ወር ጀምሮ ያሉ ልጆች፣ ጉዳቱ ያለባቸው ልጆች ወደኛ ይመጣሉ፣ ሆስፒታሎች ወደኛ ይልኳቸዋል። በዚህ መልኩ እያገለገልናቸው እንገኛለን።
እሺ፣ ሰዎች በምን እንዲያግዛችሁ ትፈልጋላችሁ? እንዴት ከእናንተ ጋር መስራት ይችላሉ?
በጣም ጥሩ። እንግዲህ አዲስ አበባ ውስጥ 400 ብቻ ልጆች አይደለም ያሉት፣ በሺዎች የሚቆጠሩ ልጆች ይኖራሉ። እንዳልኩት የድብልቅ ጉዳት ያለባቸው፣ የአእምሮ ውስንነትም የአካል ጉዳትም ያለባቸው ልጆች ይህን service ማግኘት የሚፈልጉ፣ ይህን አገልግሎት ማግኘት የሚፈልጉ በርካታ ልጆች አሉ። ለምን አልያዝናቸውም? የአቅም ውስንነት ስላለን ነው። የአቅም ውስንነት ስላለን፣ ስለዚህ አቅም ያላቸው ሰዎች መጥተው ቢያገለግሉን ቢያግዙን የበለጠ አገልግሎት መስጠት እንችላለን። ማዕከላችን አሁን የተወሰኑ ልጆች ብቻ ነው የያዝነው። ማዕከላችን መያዝ አቅቶት አይደለም፣ ግን የአቅም ውስንነት ስላለ፣ ተጨማሪ ክፍሎች መስራት ስላለብን፣ ያን ለማድረግ ደግሞ የአቅም ውስንነት ስላለብን ይሄ ነገር ገድቦናል። ሌላው ምንድን ነው? ያው እዚህ በሚቆዩበት ጊዜ ሙሉን service ነው የምንሰጣቸው ልጆቹ። ምን ማለታችን ነው? ሙሉን service ስንል የስልጠና ብቻ አይደለም፣ የምገባውም አለ፣ የሕክምናውም የመሳሰሉት ነገሮች ያገኛሉና በዛ አቅጣጫ ወገኖች ቢያግዙን፣ የምገባ አገልግሎት ብናገኝ፣ ክፍሎችን ለመስራት እንፈልጋለን፣ ክፍሎች ቢሰሩልን፣ የጓሮ አትክልቶችን ለማልማት እንፈልጋለን። አስፈላጊ እነዚህ መጠነኛ ማሽኖች ለእርሻ የሚሆኑ ወጣቶቻችንም የሚሳተፉበት እንደዚህ የመሳሰሉት ነገር ቢሟሉልን የበለጠ መስራት እንችላለንና ብዙ ጊዜ ያው የሚያግዙ ወገኖች ናቸው እያገዙን ያሉት፣ ሊረዱን የሚፈልጉ ሰዎች። እነዛን ደግሞ ላለፉት 39 ዓመታት ሲያገለግሉን የነበሩ ወገኖች አሁን እየተሰላቹ ነው። ስለዚህ አሁን ምንድን እያደረግን ያለው ቤተሰቦችን እያስገደድን ባካችሁ አግዙን እያልን ነው ፕሮግራሙን እያስኬድን ያለ ነው። እና በዚህ መልኩ ፕሮግራሙ እንዲቀጥል የዚህን እገዛ እንዲያደርጉልን ምገባ ቢሆን፣ አሁን ለምሳሌ ተሽከርካሪዎች አሉ፣ በየቤታቸው ነው ልጆችን የምናደርሳቸውና ነዳጅ በጣም ፍጆታው ከፍተኛ ነው። ተሽከርካሪዎቹ spare part ይፈልጋሉ፣ የመለዋወጫ እቃዎች ውድ ናቸው። እነዛን ለመጠገን ወይ ደግሞ ለማሟላት በጣም በብዙ እንቸገራለን እና በዚህ አቅጣጫ በነዳጅ ብንታገዝ፣ በፋይናንስም ብንታገዝ፣ እንደዚህ በመሳሰሉት ነገሮች ግቢያችንን በማስተካከል፣ ክፍሎችን በመስራት፣ የጓሮ አትክልቶችን ለማልማት እንዳልኩ ቀደም ብዬ እነዚህን ነገሮች በማሟላት የሚያግዙን ወገኖች ቢኖሩ በዚህ እጅግ አድርገን ነው የምንደሰተውና በዚህ አጋጣሚ ይህ በጎ ምግባር፣ ይህ በጎ ስራ ቢተባበሩን ከፈጣሪም ከማህበረሰቡም ዘንድ ምስጋናው ከፍ ያለ ነውና ባካችሁ አግዙን ማለት እንፈልጋለን።
እሺ፣ እንግዲህ በመጨረሻም የእንኳን አደረሱት መልእክት ማስተላለፍ ይችላሉ።
እሺ፣ በመጨረሻም እንግዲህ ጌታችን ኢየሱስ ክርስቶስ በተወለደበት ዘመን መላእክት እየዘመሩ ነበር። ሰላም ለምድር እያሉ ነበር ሲዘምሩ የነበሩትና ይናፍቀኛል ያ መዝሙር። መላእክት ናቸው ሰላም ለምድር ያሉት። ሰላም ለምድራችን፣ በተለይ ደግሞ በአሁኑ ሰዓት ምድራችን በተለይ ደግሞ ሀገራችን በብዙ የሰላም ጭንቅ ውስጥ ነች ያለችበትና ይህ ሰላም እንዲሆናላት፣ ይህ ልደት ይህን ሰላም ይዞላት እንዲመጣ በጣም እመኛለሁ። ለመላው ኢትዮጵያውያን መልካም የልደት በዓል፣ መልካም ጊዜ ይሁንላችሁ ማለት እፈልጋለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። ካሉት ጊዜ ስለሰጡኝ በጣም እጅግ አድርጌ አመሰግናለሁ። ለእርስዎም መልካም በዓል ይሁንልዎት።
ተመልካቾቻችን፣ የተከታተላችሁ ያላችሁት ልዩ የበዓል ቆይታችን ነው። አሁንም በማዕከል ውስጥ እያደረግነው ያለን ቆይታ ይቀጥላል። አጠገቤ የትምህርት ዘርፍ ኃላፊ ረዳት አስተባባሪ በላይነሽ ዙርጌ አጠገቤ ትገኛለች። እንኳን አደረሰሽ።
እንኳን አብሮ አደረሰን።
በኦቲዝም እና እኛም ቅድም ፕሮግራማችን ላይ ስንገባ ኦቲዝም እያለን ነበረ። የአእምሮ ውስንነት ያለባቸው መካከል ያለው ልዩነት ምን ይመስላል? እስቲ አጠር አድርገሽ።
እሺ። ማዕከላችን የሚያስተናግደው የአእምሮ እድገት ውስንነት ያለባቸው ልጆች ነው። ከአእምሮ እድገት ውስንነት ደግሞ 90% በላይ Down syndrome የሆኑ ልጆች ናቸው ያሉት። ስለዚህ ልዩነታቸው Down syndrome የሚባለው የክሮሞዞም መዛባት ወይም የዘረመል መዛባት ተብሎ ነው የሚጠራው። ከእናት 23 ጂን ከአባት 23 ጂን ይሄድና 46 ጂን ነው የሚሆነው። ግን ሁለት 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 እስከ 23 ጥንድ እየሆነ ሲሄድ 21ኛው ክሮሞዞም ላይ ሶስት ይሆናል ማለት ነው፣ ሁለት መሆን ሲገባው። የዛን ጊዜ እንዲህ አይነት ልጆች ይፈጠራሉ። እነዚህ ልጆች ፊታቸው በጣም ተመሳሳይ ነው። በጣም ከአንድ እናትና አባት የተወለዱ አይነት እስከሚመስሉ ድረስ ማለት ነው። ስለዚህ እነዚህ ያለባቸው የአእምሮ እድገት ውስንነት ያለባቸው ልጆች ይባላሉ። ኦቲዝሞች ደግሞ ከነዚህ የተለዩ ናቸው። ኦቲዝም የምንላቸው ልጆች በጣም መገለጫቸው የሚሆነው አንደኛ የተግባቦት ችግር አለባቸው። የተግባቦት means የመናገር ችግር አለባቸው። Down syndrome የሆኑ ልጆች አብዛኞቹ የመናገር ችግር አይታይባቸውም። ሁለተኛ ኦቲዝም የሆኑ ልጆች የማህበራዊ ችግር አለባቸው። ከሰዎች ጋር የመግባባት፣ በአብዛኛው በራሳቸው ዓለም ውስጥ ነው የሚኖሩት። ከሌሎች ሰዎች ጋር ተግባብተው አይኖሩም። የአእምሮ እድገት ውስንነት ወይም Down syndrome የሆኑ ልጆች ግን በቀላሉ ከማንኛውም ሰው ጋራ ማህበራዊ ህይወትን መመስረት ይችላሉ። በሶስተኛ ደረጃ ኦቲዝም የሆኑ ልጆች የባህሪ ችግር በጣም ይታይባቸው፣ ተደጋጋሚ የሆነ የባህሪ ችግሮችን ያሳያሉ። ያለመረጋጋት የመሰለ ነገር፣ አርፎ ያለመቀመጥን። ከነዚህ ደግሞ የአእምሮ እድገት ውስንነት ወይም Down syndrome ያለባቸው ልጆች ተረጋግተው መቀመጥ የሚችሉበት ሁኔታ አለና ስለዚህ ኦቲዝምና የአእምሮ እድገት ውስንነት በመጠኑ ልዩነቱን ይሄን ይመስላል። አንዳንዴ ግን ኦቲዝም ከአእምሮ እድገት ውስንነት ጋር ተቀላቅሎ ሊመጣ ይችላል። ያ ደግሞ በጣም ከባድ ያደርገዋል ማለት ነው።
Okay፣ ያው ተመልካቾቻችን ግልጽ እንዲሆንላቸው በማለት ነው። እንግዲህ ይህ ድርጅት ከተመሰረተ ወደ 39 ዓመት አስቆጥሯል። በዚህ ድርጅት ውስጥ ስንት ልጆች ተገልግለው አልፈዋል? አሁን ስንት ልጆች አሉ?
አሁን በወቅታዊ በድርጅታችን ውስጥ ወደ 400 ልጆች አሉን። 400 ልጆችን በተለያየ ፕሮግራም ላይ የሚሳተፉ ማለት ነው። ለምሳሌ የፊዚዮቴራፒ ክፍል አለን። ተደራራቢ ጉዳት ያለባቸው፣ ተደራራቢ ጉዳት ማለት ከአንድ ጉዳት በላይ የአካል እንቅስቃሴ፣ የአእምሮ እድገት ውስንነት፣ በተጨማሪነት ማየት አይነ ስውርም ሊሆኑ ይችላሉ። ከአንድ በላይ ጉዳት ያለባቸው የፊዚዮቴራፒ አገልግሎት የሚሰጣቸው አሉ። ከዛ በተጨማሪ ደግሞ የአእምሮ እድገት ውስንነት ያለባቸው የተለያየ ትምህርትና ስልጠና የሚሰጣቸው ልጆች አሉን ማለት ነው። ስለዚህ በአጠቃላይ 400 ልጆች አሉን። ከዚህ በፊት ግን ወደ 520 የሚሆኑ ልጆች እድሜያቸው የደረሰ የሙያ ስልጠና አግኝተው ወደ ቤታቸው የተመለሱ፣ ከወላጆች ጋራ የሙያ ስልጠና ተሰጥቷቸው ወደ ቤታቸው የተመለሱ ልጆች አሉን ማለት ነው።
Okay፣ በአጠቃላይ 500 ልጆች ናቸው እስከዛሬ።
520 ልጆች የሙያ ስልጠና አግኝተው ተመርቀው ሄዱ። የቀሩ 400 ልጆች በፊዚዮቴራፒ አገልግሎት፣ እንደገና ደግሞ በትምህርትና ስልጠናው፣ እንደገና እድል ያላገኙ ቦታ ስለሌለ በየ2 ሳምንቱ ቅዳሜ እየመጡ ደግሞ ስልጠና የሚያገኙ ልጆች አንድ ላይ ወደ 400 ልጆች በእጃችን ላይ ያሉ ማለት ነው። እና ማዕከላችን በእርግጥ ሁለት ቦታ ነው ያለው። የመጀመሪያ የተመሰረተው ካሳንቺስ ነው። ሁለተኛው እዚህ ያለ። ስለዚህ በካሳንቺስ እና በመካኒሳ ማዕከል ነው ልጆቹ ያሉት ማለት ነው።
Okay፣ እሺ። እንግዲህ በ39 ዓመት ያስቆጠረ ድርጅት ነው ብለናል፣ አንስተናል። እሱን ይህ ድርጅት በዚህ ድርጅት በጣም ከባድ ችግር ገጥሞናል ብላችሁ የምታስቡት ነገሮች ምን ምንድን ናቸው? በዝርዝር ተመልካች እንዲያውቀው፣ ችግሩም እያለ እናንተ እየሰራችሁ ያላችሁት ስራስ ምን ያህል ነው የሚለውን ግልጽ አድርጊልኝ እስቲ።
ከባድ ችግር የምንለው አለማደጉ አንድ ከባድ ችግር ነው። 39 ዓመት በሙሉ አገልግሎት ላይ ሆኖ እንደዚህ በካሳንቺስ እና በዚህ ቦታ መወሰኑ አንድ ችግር ነው። ምክንያቱም 400 የምናውቃቸው ወደኛ የመጡ የአእምሮ እድገት ውስንነት ያለባቸው ልጆች አሉ እንበል እንጂ ከዛ በላይ የሆኑ ልጆች አሉ። በተለይ በአሁን ሰዓት ችግሩ በጣም እየጨመረ እየጨመረ የሚመጣበት ሁኔታ አለ። ስለዚህ መስፋት ይጠበቅበት ነበር። ከዚህም በላይ ማገልገል ይችል ነበር። አሁን በጣም ከባድ ችግር የምንለው ይሄንን ነው። ሌላኛው ከባድ ችግር የምንለው ዋና funder ኦቻችን ከጀርመን ሀገር Kindernothilfe የሚባለው ወይም ባጭሩ KNH የሚባል ድርጅት ነበር። አሁን ግን በተለይ በተለይ ከዩክሬን ጦርነት በኋላ በእጆቻቸው ላይ ስደተኞች ስላሉ more ማስተናገድ የምንፈልገው ብለዋል እነዚሁኑ ሰዎች ነው በሚል ድሮ ሲሰጡን የነበረውን ፈንድ ነው። እንግዲህ አሁን ድሮና ዘንድሮ ደግሞ ልዩነቱ በጣም የጎላ ነው። ስለዚህ የገንዘብ ችግር በከፍተኛ ሁኔታ አለ። በከፍተኛ ሁኔታ ድሮ የሚሰጡት ነው። ሌላ ወደኛ ማዕከል የሚመጡት በጣም almost ከ95% በላይ ድሃ ወላጆች ናቸው። ከድሃም ደግሞ በልጆቻቸው ጉዳት ምክንያት ልጆቻቸውን ጥለው የሄዱ አባቶች አሉ። Which means single mothers፣ በአማርኛ እንዴት እንደምለው አላውቅም። ብቻቸውን የሚያሳድጉ እናቶች ናቸው ያሉት እና የእነሱን ችግር መጋራት አልቻልንም። ከልጆቻቸው ችግር የተነሳ በላስቲክ ቤት ውስጥ የሚኖሩ በጣም ብዙ ወላጆች አሉ። ጸበል ቦታ ላይ ተጠልለው የሚኖሩ በጣም ብዙ ወላጆች አሉና ከባድ ችግር የምንለው እንደነዚህ አይነት ወላጆችን መርዳት ባለመቻላችን፣ ሁሌ ማየት ብቻ በመሆኑ፣ የፈንድ እጥረት መኖሩ፣ ከፈንድ እጥረት የተነሳ ደግሞ አስተማሪው የሚሰራው ወይም የሚሰጠው አገልግሎትና የሚከፈለው ክፍያ ፈጽሞ የማይመጣጠን፣ ማለት ፈጽሞ የማይመጣጠን መሆኑ ይህንን እንደ ከባድ ችግር ቆጥረዋለሁ። ሌላው በጣም ሰፊ የሆነ የተዋበ ግቢ አለን። በእርግጥ በግቢያችን ውስጥ ብዙ ነገር መስራት ሲቻል መስራት አለመቻላችንም እኔ እንደ ችግር ነው የምቆጥረው። ግቢው አሁን የተለያየ አገልግሎት መስጠት ይችላል። ሱቆች መሰራት ይችላሉ፣ መከራየት ይችላሉ፣ ገራዦች መሰራት ይችላሉ፣ ብዙ ነገር መከራየት ሲችል ይሄንን አለማድረጋችንና ድርጅቱ የሚገባውን ያህል አለማደጉ
እሱ ከባድ ችግር ነው።
በጣም ከባድ ችግር ነው።
እንግዲህ አንቺም ረጅም ዓመት እዚህ ድርጅት ላይ በስራው ቆይተሻል እና ከካቻምናው አምናው ከአምናው ከዘንድሮ ያለውን እንትን የተለወጠ ነገር አለ ወይስ እንዴት ነው?
የተለወጠ ነገር የለም። እንግዲህ እኔ ዘንድሮ እዚህ ማዕከል ውስጥ ስሰራ 37ኛ ዓመቴ ነው። ሲጀመር ከነበረው እኔ ለእኔ እንደማየው እየቀነሰ እንጂ እየጨመረ የመጣ ነገር የለም። መጨመር ቢገባው በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ማስፋፋት ይችል ነበር። መጨመር ቢገባው ከዚህ በላይ ልጆች ማገልገል እንችል ነበር። መጨመር ቢገባው ግቢው በጣም የሰጠ ነው። የተለያዩ ነገሮችን አድርገን መጠቀም እንችል ነበር። በእርግጥ በልጆቹ ላይ የጎደለ እዚህ ግቢ ውስጥ ባሉት ልጆች ላይ የጎደለ ነገር የለም። የሚገባው አገልግሎት ትምህርትም ስልጠናም የሚያስፈልገው ነገር ሁሉ ይሰጣቸዋል። ግን ከዚህ በላይ መሆን እንችላለን።
በጣም አመሰግናለሁ። እኔ እዚህ ያስተዋልኩት ነገር አለ። እንግዲህ ይህ ድርጅት በሃይማኖት የተገደበ አይደለም፣ ዘር ቀለም አይለይም። የሌላ እምነት ተካፋዮች የሆኑ ልጆችን አይቻለሁ እዚህ ግቢ ውስጥ እና ይህንንስ በተያያዘ ምን ማለት ትፈልጊያለሽ?
እውነት ነው። ድርጅቱ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በልማት ዘርፍ ስር ሆኖ ያለ ድርጅት ነው። ፕሮቴስታንቶችን ብሎ የያዘ ድርጅት አይደለም። ሙስሊሞች አሉ፣ የኦርቶዶክስ አማኞች አሉ። እንደውም የሚበዙት ደግሞ እነሱ ናቸው። ፕሮቴስታንቶች በጣም ጥቂቶች ናቸው። እና መካነ ኢየሱስ ይሄንን እድል ለሁሉም በመስጠቷ በጣም አድርጌ አመሰግናለሁ። ለምን የኔ የሆኑትን ብቻ ባለማለቷ በጣም አመሰግናለሁ። አሁንም በእንደዚህ አይነት ሁኔታ ነው እንዲቀጥል የምንፈልገው። ምክንያቱም ችግሩ ዘርን፣ ሃይማኖትን ፈልጎ አይደለም የሚመጣው። በማንኛውም ሰው ላይ በማንኛውም ሰዓት የሚከሰት ችግር ነው። የአእምሮ እድገት ውስንነት ከ0 ጀምሮ እድሜ 18 እስኪሞላ ድረስ የሚከሰት ችግር ነው። ስለዚህ ዘር አይልም፣ ሃይማኖት አይልም፣ ጎሳ አይልም። በየትኛውም ቤት በየትኛውም ሰዓት ሊገባ የሚችል ችግር ስለሆነ ፕሮቴስታንትን ብቻ ይዞ መጓዝ የማይቻል ነገር ነው እና አሁንም ቤተክርስቲያኒቱ በዚህ የበለጠ እንድትገፋበት አሳስባለሁ። እስካሁን ደግሞ እያደረገችው ስላለ ነገር በጣም አድርጌ አመሰግናለሁ።
እጅግ አድርጌ አመሰግናለሁ። በመጨረሻ በጎ ፈቃደኞች የተለያዩ ሰዎች ድርጅቱን መጥተው ማየት መጎብኘት ይችላሉ ወይ የሚለውን ለተመልካቾቼ ግልጽ አድርጊልኝ እስኪ።
ይህ በጣም ደስ የሚል ጥያቄ ነው። ምክንያቱም ያው ቅድም እንደተናገርኩት የረጂዎቻችን እጅ በጣም እያጠረ የመጣበት ጊዜ ነው። ወደዚህ ማዕከል የሚመጡት ደግሞ በቂ ክፍያ መክፈል የሚችሉ አይነት አይደሉም። ስራው ደግሞ እንደተናገርኩት ጉዳቱ እየጨመረ እየሄደ ስላለ መስፋትና መቀጠል መስፋፋት ያለበት ነው። ስለዚህ በጎ ፈቃደኞች ቢመጡ እጅግ በጣም ተጠቃሚዎች ነው የምንሆነው ማለት ነው። ባለሀብቶች አሉ፣ ገንዘባችንን የት እንጣለው የሚሉ፣ በእርግጠኝነት ይሄንን ቦታ ቢያዩት መጥተው ያገለግላሉ። እና ማንኛውም አይነት በጎ ፈቃደኛ እዚህ ቦታ ላይ መጥቶ በተለያየ በገንዘብ ሊሆን ይችላል፣ የበጎ ፍቃድ ሰራተኛ ሆኖ ሊሆን ይችላል፣ የተለያዩ item ኦችን ይዞ በመምጣት ሊሆን ይችላል። የግድ ገንዘብ ብቻ መሆን አይጠበቅበትም። ለድርጅቱ ምን ያስፈልገዋል፣ ለእነዚህ ልጆች ምን፣ እናቶችን እንኳን በተናጠል በመርዳት ሊሆን ይችላል። በጣም የተቸገሩ ግራ የገባቸው እናቶች ስላሉ ውጭ ላይ የሚያድሩ እነሱን በማገዝ ሊሆን ይችላል እና ወደዚህ ቢመጡልን እጅግ እጅግ በጣም ደስ ይለናል።
እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት።
አመሰግናለሁ። እኔም አመሰግናለሁ።
ጌታ ኢየሱስ የዓለም ንጉሥ።
በአጠገቤ መምህር ተስፋነሽ ታደሰ ይገኛሉ። እንግዲህ በዓልን በማስመልከት መጀመሪያ ከበዓል ጥያቄዎች ልነሳ። በዚህ ተቋም ውስጥ ከልጆቹ ጋር በዓልን እንዴት ነው የምታከብሩት?
በዚህ ተቋም ውስጥ በዓላቶችን ስናከብር፣ ለምሳሌ የገና ፕሮግራሞችን ስናከብር ልጆችን ድራማ በማሰራት፣ ግጥም በማሳተፍ show ያሳያሉ። አንዳንድ ጊዜ ደግሞ ክላሳቸው ላይ የሚሰሩትን አንዳንድ material ኦች በመጠቀም puzzle ኦችን ይገጣጥማሉ። ይህንን በመሰለ እና fashion show የሚባል አለ፣ እሱን ይሰራሉ። ከወላጆቻቸው ጋር አብረን ፕሮግራሞችን እንዲህ አድርገን adjust አድርገን ደስ በሚል ጊዜ እናሳልፋለን።
በዚህ ማዕከል ውስጥ ያለው ችግር ምንድን ነው?
በዚህ ማዕከል ውስጥ ያሉ ችግሮች ምናልባት ዘርፈ ብዙ ናቸው። አንድ ተናግረን ሁለት ተናግረን የምናቆመው አይደለም። ግን በጥቂቱ ይሄ ግቢ ብዙ አይነት ስራዎችን ይሰራል። አንደኛ የልጆች የውስንነት ጉዳይ በጣም ብዙ deeply ስለሆነ ለነሱ ልጆች ምን አይነት ትምህርት ይመጥናቸዋል፣ ከማህበረሰቡ ጋር እንዴት እናገናኛቸዋለን፣ ማህበረሰቡ ደግሞ ለነሱ ምን መስጠት አለበት፣ እንዴት መንከባከብ፣ እንዴት ማወቅ፣ እንዴት መረዳት፣ እንዴትም መርዳት እንዳለባቸው ይህንን ግንዛቤ መጀመሪያ ከኛና ከአስተማሪ ጋር ሆነን እንሰራለን። ከዛ በኋላ ወርደን ከልጆቹ ጋር እንሰራለን። እነዚህ ልጆች ማለት ስናስተምራቸው ምናልባት አንድን ነገር ለማስተማር ለማሳወቅ ረዥም ጊዜ በአንድ ክፍል ውስጥ የመቆየት እንትን አላቸው። ያ ምንድን ነው? በውስጣቸው የነበረውን ውስንነት በየቀኑ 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 ስንነግራቸው ሙሉን ይዝሉን ሳይሆን የተወሰነ ይይዙልናል ብለን ስለምናስብ በብዙ ክትትል individual ይበዛል። እዚህ ክፍል ውስጥ እዚህ ትምህርት ቤቱ ስናስተምር ብዙ አንድ ክፍል ውስጥ ብዙ ተማሪ ቢሆንም ግን individual ነው የምንሰጣቸው እንደየችሎታቸው፣ እንደየፍላጎታቸው፣ እንደ አቅማቸው። አንዳንዱ በደንብ ቶሎ ሊቀበል ይችላል። አንዳንዱም በጣም ረዥም ጊዜ ዘግይቶ። ስለዚህ ሁሉንም በምናቸው በችሎታቸው፣ በእውቀታቸው እና በፍላጎታቸው ነው የምናስተምራቸው። ጫና እናደርግባቸው።
እንግዲህ ቅድም እንዳየነው ብዙ እናቶች ብቻቸውን ሆነው ነው ልጆችን የሚያሳድጉት እና ተቋሙ በራሱ ነው ቆሞ ያለው ወይስ ሌላ አጋዥ ተቋም አለው ወይም ደግሞ ሌላ በጎ አድራጎት ከጎናችሁ የሚቆሙ ሰዎች አሉ?
እንግዲህ ይህንን ተቋም እየረዳ እስካሁን እዚህ ድረስ ያደረሰው KNH የሚባል ድርጅት አለ። ምናልባት ጀርመን ያሉ ይመስለኛል። ብዙውን ጊዜ ለብዙ ዘመናት ከኛ ጋር ይሰሩ የነበሩት እነሱ ናቸው። አሁን ግን በየአገሩ ወይም በየዓለማቱ ከተፈጠረው inflation አካል ከተፈጠረው ብዙ ኢኮኖሚ እንትን ምክንያት በፊት ከሚረዱን ከሚያግዙን ነገር ብዙውን ነገር ቀንሰዋል። ስለዚህ ስለመቀነሱ ብዙ ወላጆች አሁን መረዳት ያለባቸው መታገዝ ያለባቸው ምናልባትም አንዳንድ ጊዜም እስከ ቤታቸው ድረስ ሄደሽ ልትረጃቸው የሚችላቸው ወላጆች አሉ። እንዲህ ስንል ወላጆች አንዳንዶቹን ወላጆች ስናወራቸው ስንነጋገራቸው ምን ይላሉ? ይሄንን ልጅ በመውለዴ አብሮኝ የነበረ ባለቤቴ አንቺ ነሽ ያመጣሽው ብለው ጥለዋቸው የሚሄዱ አሉ። ምናልባት አራስ ቤት ሊሆን ይችላል። ምናልባትም 2 ዓመት 3 ዓመት አብረዋቸው ከቆዩ በኋላ ጥለዋቸው ይሄዳሉ። ስለዚህ እነዚህ ልጆች ወላጆች መርዳት ያቅታቸዋል። አጋጣሚውን ይሰማሉ። ይሄንን ትምህርት ቤት እንዳለ ይዘዋቸው ይመጣሉ። ላይ የኛው ክፍል አሁን እዚህ አለቃ ስታወራ የነበረችው ክፍል early care ይባላል። እዛ ጋር ምናልባት አንዳንድ ጊዜ ከምግብ እጥረት የተነሳ ልጆች ይጎዱና mental ኣቸው low ይሆናል። ምግብ ይሰጣቸዋል፣ nutrition ይኖራቸዋል። አንዳንዶች ደግሞ አካል ጉዳተኞች ይሆናሉ። ፊዚዮቴራፒ የሚባል አለ ለሰውነታቸው። ግን እነዚህ ወላጆች ብቻቸውን፣ እናቶች ብቻቸውን፣ ሌሎች ልጆች አላቸው። ይህንን ልጅ ደግሞ ለሰው ጥለው አይሄዱ። Already ተሸክሞ ሊሆን ይችላል ወይ ቤት አስተኝተውት ሊሆን ይችላል። ምናልባት እነሱ ልጆች ይዞ ሄደው ሰው ቤት መስራት አይችሉም። ለምን? እነዛ ቤት የሚሰሩባቸው ሰዎች እንደዚህ አይነት ጉዳተኛ ልጅ ይዘው ሄደው እንዲሰሩላቸው ስለማይፈቅዱ ምን ይሆናሉ? ቁጭ ብለው የሰው እጅ ይጠብቃሉ። ወይም አንዳንዶቹ በረሃብ ራሱ የሚጎሳቆሉ ሰዎች አሉ። ስለዚህ ምን ሆነ? ይሄ መስሪያ ቤት እነዚህ ልጆች ያመጣቸዋል። አሁን እነዚህ ትልልቆቹ አንዳንዶቹ ለረዥም ዓመት ቤት የቆዩ ናቸው። ስለዚህ ምን ይሆናሉ? እነዚህ ወላጆች ልጆቻቸው እዚህ ከተማሩላቸው እነሱ የቀን ስራ ሰርተው የጉልበት ስራ ይሆናል የተለያየ ስራ ሰርተው ይገባሉ። ስለዚህ ምን ያደርጋሉ? ይሄም ልጅ ይኖራል፣ የቀረውን ቤተሰብ ይኖራል። ስለዚህ እናቶች ላይ በጣም ከምንም በላይ ጫና አለ። ግን እነዚህን እናቶች ማን ነው የሚረዳው? ያ ድርጅት አሁን ካቆመብን አቁሟል ከተባለ 3 ዓመት ነው። ከዚህ በፊት ተማሪዎች የተወሰነች ነገር ነበር የሚከፍሉት ከ10 ብር ወይ ከ20 ብር የማይበልጥ። አሁን ግን ምን ሆነ? Already መስሪያ ቤቱ ሊወድቅ ሆነ፣ ሊዘጋ ሆነ። ስለዚህ ምን ይደረግ ተባለ። ከመካነ ኢየሱስ ጋር እንዲያወራን ተማሪዎች አወራን፣ አስተማሪ አብረን ተነጋገርን። ወላጆች መክፈል አለባቸው ለልጆቻቸው። ከየት ይክፈሉ? በቃ ሌላ ቦታ ላይ ሄደው አንዳንድ ጊዜ አንዳንድ ወላጆች ሌላ ቦታ ላይ ልጆቻቸውን ሊያስተምሩ ይሄዳሉ። የሚጠየቁት ብር over ነው፣ እስከ 9,000 እስከ 10,000። ስለዚህ እኛ መስሪያ ቤት መጀመሪያ 2,000 ብር ነበረ። አሁን ግን 3,500 ብር እንዲከፍሉ ተደረገ። ከዚህ የተነሳ እነዚህ ጉዳት ያለባቸውን ልጆች ይዘው ለወላጆቻቸው መስራት ስለማይችሉ ያንን መክፈል አቃታቸው። ስለዚህ ምን ሆነዋል? ልጆቻቸው አሁን ቤት ቀርተዋል። ይራባሉ፣ ይጠማሉ። አንዳንድ ጊዜም ወላጆች ይዘው መለመኛ ያደርጓቸዋል። መንገድ ላይ አሁን አንዳንድ በጣም ልጆች አሉ፣ ቁጭ ብለው እናቶችና እሱ ሆነው እየተለመነ ልጆቻቸው የሚበሉ ልጆች አሉ። ይሄ መስሪያ ቤት አሁን ብዙ ነገሩን ቢሸፍን ግን ብዙ ጉድለት አለው። አንደኛ ኢኮኖሚ ዜሮ ነው። ኢኮኖሚያችን የምድራችን ኢኮኖሚ እየጨመረ እየጨመረ ሄዶ ልጆችን የመደጎም እንኳን አቅም እያነሰ ነው።
አንዳንድ ጊዜ ብድር የሚባል ነገር ነበር እኛ መስሪያ ቤት ለወላጆች የሚሰጡት። አሁን ግን ካለው ከሚሰጠው ነገር አኳያ ወላጆችን አይደለም ተማሪዎችንም የመመገብ አቅም እየጎደለ ስለመጣ ብድርም ብዙ ያለ አይመስለኝም። ስለዚህ አሁን ግቢያችን የትምህርት ቤት ግቢ አይመስልም። ዙሪያችን እንደምታዩት አጥር የለውም። አንዳንድ ጊዜ ልጆች ይጠፉብናል። ሲጠፉብን እነሱን ለማግኘት ከፖሊስ ጣቢያ ፖሊስ ጣቢያ ማንነታቸውን አይገልጹም። በቃ እግዚአብሔር ከረዳቸው ብቻ ነው የሚገኙት። ስለዚህ ግቢያችን ስታዩት ብዙ የሚረዳ አካል አለ፣ የሚረዳበት ነገር አለ። አንደኛ ግቢያችን ቢታጠር፣ ለተማሪዎች የሚሆን ልጆችን ደስ የሚያሰኝ ነገር ቢኖር፣ ከትምህርት ቤቱ መስረታ ጀምሮ ስናየው አንድ branch ነው ያለው። ካሳንቺስ ትንሽዬ ክፍል አለው። ከዛን የተጀመረው ወደዚህ የመጣው ግን ሁል ጊዜ በዚችኛው branch ነው ያለ ነው። ተማሪዎች ግን ቦታ አጥተን የመቀበል አቅማችን በጣም አናሳ ስለሆነ ልንሰፋ ብንሞክርም ምንሰፋበት መንገድ የለም። ለምን የሚረዳን አንድ ድርጅት ነበር። ያም ድርጅት ምን ሆኗል? አሁን ራሳችሁን ቻሉ ብሎናል። ስለዚህ በዚህ አጋጣሚ መናገር የምፈልገው ይሄንን ትምህርት ቤት የነዚህን ልጆች ይሄ የመንግስት እነዚህ ልጆች የኢትዮጵያዊ ናቸው። ሌላው ሀገር ላይ ኢትዮጵያዊ ለሆነ እንኳን ድጎማ አለው አይደል? ድጋፍ ይሰጣል በዜግነቱ እንኳን። እነዚህ ልጆች መብላት ያቃታቸው ልጆች ናቸው። የሚረዳን አካል ብናገኝ በጣም ደስ ይለናል። ወላጆችን፣ ልጆችን፣ ትምህርት ቤቱን ቢረዳ እነዛም ልጆች ይረዳሉ ማለት ነው። ሌላ እዚሁ አካባቢ ላይ ግቢያችን ሰፋ ያለ ነው። አንዳንድ ጊዜ አዳሪም ትምህርት ቤት እንኳን ቢኖር ወላጆች ልጆቻቸውን ይመጣሉ። ልጆቻችንን መስጠት የሚፈልጉ ማሳደር የሚፈልጉ እነሱ ራሳቸውን ሰርተው መጥተው አንዳንድ ጊዜ እንኳን እየመጡ የሚጎበኟቸው ቢሆንልን የሚረዳን አካል ካለ የመንግስት አካል። ሌሎችን ትምህርት ቤቶች ምገባ የሚባል አለ። እኛ ትምህርት ቤት ላይ ምገባ የለም። ያለንን ነው እየሰጠን ያለ ነው። አሁን ደግሞ ያለን ማለት እየጎደለብን እያለቀ አንዳንድ ጊዜ በጣም የማይገባ የሚያንስ ነገር ይኖራል። ቢኖር ደስ ይለናል፣ ልጆች ቢረዱ። በተለይ single mom ኦች ከአስተማሪ አኳያ ራሱ በጣም single mom አለ። ስራችን ከባድ ነው፣ ክፍያችን ግን ዜሮ ነው። ምናልባት 25 ዓመት እኔ ሰርቻለሁ፣ 26 ዓመት 5,000 ብር ማትሞላን አዳም እዚህ ሌሎችም አሉ 30 ዓመት የሞሉ ግን ግፋ ቢል ከ10,000 ብር በላይ የለም እዚህ ግቢ ውስጥ። ግን እድሜያችንን ልጅነታችንን እውቀታችንን ያለንን ሁሉ እዚህ ግቢ ላይ ጨርሰናል። የሚረዳን አካል ብናገኝና ይሄ ትምህርት ቤት ከፍ ቢል ካለው ነገር ቢጨምር መንግስትም እጁን አስገብቶ ለእነዚህ ልጆች ዋጋ ቢከፍል ይህንን እናስባለን።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እንዲሁም ደግሞ የእንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ።
እሺ፣ ማስተላለፍ የምፈልገው ለኢትዮጵያኖች በሙሉ በተለይ ለእንደዚህ አይነት ልጆች ላላቸው ወላጆች እንኳን ጌታ ኢየሱስ ለውልደቱ ለክርስቶስ ኢየሱስ ልደት አደረሳችሁ እላለሁኝ። በቀረው ዘመናችሁ እግዚአብሔር ለልጆቻችሁ የማረፊያ መንገድ እግዚአብሔር እንዲከፍትላችሁ እመኛለሁ። ከልቤ ከልቤ ከነፍሴ እመኛለሁ። ልጆቻቸውን በመውለዳቸው አንገታቸውን እንዳይደፉ፣ ልባቸው እንዳይጎዳ እግዚአብሔር ግን የሚያርፉበትን መንገድ ጌታ ቢሰጣቸው ደስ ይለኛል። ሁለተኛ መንግስት ቢረዳ፣ ሶስተኛ መካነ ኢየሱስ ደግሞ አይኖቹን ወደዚህ በስም ከፍተኛ ስም ያለን እኛ ነን፣ ግን በስራና በተግባር ላይ መካነ ኢየሱስ ብዙ አይደለም እየሰራ ያለው፣ ግን ዋጋ ሰጥቶ ዝቅ ብሎ ከኛ ጋር ቢሰራ ደስ ይለናል። አመሰግናለሁ።
ከልብ እጅግ አድርጌ አመሰግናለሁ።
ተባረኩ።
እሺ። በዚህ ማዕከል ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ በፕሮግራሙ ልዩ የበዓል ፕሮግራም ላይ እንግዲህ ህጻናት ድራማ፣ ስነ ጽሁፍ
ስነ ጽሁፍ የተለያየ ፕሮግራም አዘጋጅተውልን ነበር። በጣም እጅግ ደስ የሚል ፕሮግራም ነው ለተመልካቾች እያደረስን የነበረው።
ልክ ብላል። እንግዲህ እንግዶችም በዚህ መርሃ ግብር ላይ ተገኝተዋል። እንግዲህ እጅግ ልብ የሚነኩ፣ የሚያሳሱ፣ ብዙ ፍቅር የሚያስፈልጋቸው ልጆች ናቸው። እኛም እንግዲህ በዚህ በመገኘታችን በእውነት ከልብ ደስ ብሎናል።
በጣም እንግዲህ ዛሬ እዚህ ፕሮግራም ላይ ተገኝተን እኛም የታዘብነው ነገር ቢኖር እገዛ እንደሚያሻቸው፣ ሰዎች ወደዚህ ቦታ መጥተው የተለያዩ ፕሮግራሞችን እንዲያደርጉ አለሁላችሁ ሊባሉ የሚችሉ ልጆች ናቸው እና እንዲሁም ደግሞ ፍቅር የሆኑ ልጆች ናቸው። አይተሻቸው ያላቸው ነገርና ሰዎች ወደዚህ ተቋም መጥታችሁ የተለያዩ ፕሮግራማችሁን ብታካሂዱ፣ በዓልም ቢሆን ልደት፣ ሰርግ፣ የተለያየ ነገር እገዛ ያስፈልጋቸዋል እና በራቸው ክፍት ነው። እንግዲህ የተለያየ ቅሬታዎችንም የተለያዩ ሀሳቦችንም አስተናግደናል። መጥተው ቢጎበኟቸው መልካም ነው ትላለህ።
ልክ ብለሃል። እንግዲህ በዚህ አጋጣሚ ተመልካቾችም ይህን ተቋም መታችሁ እንድትጎበኙ ጥሪያችንን እናስተላልፋለን። በተለያየ አቅጣጫ ከጎናቸው መቆም ትችላላችሁ። ልዩ የበዓል ፕሮግራማችን
አዎ፣ በጣም ከሌላው ጊዜ ለየት ባለ መልኩ በዚህ ማዕከል ተገኝተን ከነዚህ ልጆች ጋር በዓልን አሳልፈናል። እንግዲህ በየቤታቸው ሆናችሁ ደግሞ ይህንን በዓል የምታከብሩ በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። እዚህ ጋር እንሰነባበታለን።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። ከቀሪው የኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።